ነው? እስቲ አስረጅን።
የት ነው?
አያገባችሁም። እኔ ሶስት አንተም ማናገር ፈልጋለሁ ወይ አባታችን እርሶም ማናገር ፈልጋለሁ፣ አንተን ወንድሜም ማናገር ፈልጋለሁ። በቃ ሁሉም ነገር live መሆን የለበትም። ምክንያቱም ይሄ የዘላለም ህይወት ነው። የግልሽ ህይወት ወይ ደግሞ የአውቶቢስ ጉዞ አይደለም። ዛሬ 4 ቁጥር አንበሳ አውቶቡስ ተሳፍረሽ ነገ ደግሞ 7 ቁጥር ከዛ የፈለግሽበት ቦታ ወራጅ የምትየው አይደለም። ይሄ ለዓለም ሕዝብ የፈሰሰ ደም ላይ ነው የምንቀልደው እንደዛ የምናረግ ከሆነ። እና ማአት comment ሊጻፍ ይችላል፣ ማአት ነገር ሊባል ይችላል። አንቺ አንቺነትሽን እስካወቅሽ፣ አንቺ አንቺነትሽን እስካወቅሽ፣ ከተማርሽ በኋላ፣ ጥያቄዎችሽ ከተመለሱ በኋላ፣ ሁሉም ሰው መቼም ሁለት ነገር ይኖረዋል። አንደኛው ቀናኢነት፣ ሁለተኛው ፍቅር ይኖረዋል። ቀናኢነቱ አንዳንዴ ያስቸኩላል። ቶሎ ተለወጪ፣ ቶሎ ተጠመቂ፣ ቶሎ ክርስትና ነይ ወደኛ ይሆናል። እንደገና ደግሞ ፍቅሩ ወደ ክርስቶስ ወደ ጌታ ቤተክርስቲያን ብትጨመሪ ስለምታገኘው ህይወት ሁሉም ሰው ፍቅር ይይዘዋል ማለት ነው። እና አንቺ በልቦናሽ የመጀመሪያ ጥቅሳችን ምን ነበረ? እስኪ ዛሬም ደግመን እናንብበው። የሐዋርያት ሥራ ምዕራፍ 24 ቁጥር 16 ይውጣና ይነበብልን።
24 26።
24 16 እኔ ግን የሚል ቃል አለ።
ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ።
በቃ አየሽው፣ ከአንቺ የሚጠበቀው ይሄ ነው። አሁን ሲጽፍ ቅዱስ ጳውሎስ ሌላ ሰው አስገባ አላስገባም? ስለ ራሱ ነው የተናገረው። ጥንቃቄ ያደረገው ግን በሚያዩት ሰዎች ፊትና በሚያየው እግዚአብሔር ፊት በቃ ራሱን ነፃ ወጣ። እኔ አለ ሁል ጊዜ የምተጋው፣ አየሽ፣ ሁል ጊዜ አልፎ አልፎ አይደለም፣ ሁል ጊዜ የምተጋው በሰውና በእግዚአብሔር ፊት ነውር የሌለበት ሕሊና ትኖረኝ ዘንድ ነው አለ። ለምንድን ነው ይሄን ያለው? ሰው ፊት ያያል፣ እግዚአብሔር ልብ ያያል። እና አንቺ በውስጥሽ ያለውን ጥያቄ የምትጠይቂበትን፣ ሁሉንም አስገብተሽ የምታወያይበትን፣ የምታነቢበትን፣ ምን የምትይበትን ምክንያት የምታውቂው አንቺና እግዚአብሔር ናችሁ። የእኛ ጥረት ደግሞ ነውር እንዳናገኝብሽ ነው። በቃ ላይ ከጀርባ የምትሰሪው ምንም ነገር እንደሌለ፣ ነውር ካገኘንብሽ ተስፋ እንቆርጣለን። ምክንያቱም ትናንት ስራ ቦታ አለቃችን አንድ በጣም የሚገርም የሚገርም ምክር መከረን። ምክንያቱም እኔ ያለሁበት department ላይ አለቃችን ደግ ስለሆነ lunch break ስንወጣ የሆነ ትንሽ special ነገር አድርጎልናል እና ሰዎች ያንን abuse ማድረግ ጀመሩ። በቃ ያንን ዝም ብለው ከአግባብ ከልክ ማለፍ ሲጀምሩ መጣና ምን አለ? አንዳችሁ ልታረጉት ትችላላችሁ ወይ ሁለታችሁ ልታረጉት ትችላላችሁ፣ እባካችሁ ለሌላ ሰው አታበላሹታል። ለሌላ ሰው አታበላሹት። ራሳችሁ እንኳን ባትፈልጉት ለሌላ ሰው ስትሉ ተጠንቀቁ አለ። እና ይሄ የአንቺ ህይወት ከአንቺ ጋር የተገናኘ ብቻ አይደለም፣ ከጌታ ቤተክርስቲያን ጋር የተገናኘ ስለሆነ ሰው ቢያዝንብሽ አሁን ሌላ መለወጥ የሚፈልግ እንዳንቺ ተምሮ የሚመጣ ሰው አስተማሪዎቹ በሙሉ ጠቅላላ ትዝ የሚላቸው ማንን ነው? አንቺን ነው። እዚህ ለሌላውን ሰው ይበላሻል። እና አንቺ በሰውና በእግዚአብሔር ፊት ነውር የሌለበት ሕሊና እስከኖረሽ ድረስ comment ኦቹን እያየው ነበረ። ትንሽ ሸቃቂና እንደዚህ እነዚህ ትርፍ ነገሮች bother ሊያረጉሽ አይገባም። ወደ ቁጣ ሊመሩሽ አይገባም። ወደ ቅናት ሊመሩሽ አይገባም። ወደ ንዴት፣ ወደ መበሳጨት፣ ፀጉር style ሽን እስከ መቀየር ማድረስ የለባቸው ስላለ እና እንደዚህ ስለሆነ ማድረግ ያለብሽን አድርጊ። ከዛ በኋላ በቀረ ዘመንሽ ደግሞ የቤት ስራ ይሰጥሻል። እንግዲህ አሁን አንቺ በምትፈልጊው መልክ ጠይቀሻል። ከዛ በኋላ ደግሞ ርዕስ አዘጋጂና ያልተመለሰልሽ ጥያቄ ካለ በ live የምትፈልጊውን በ live፣ በ live የማትፈልጊውን ደግሞ personal አሁን መማማር ጀምሪ እና ከዛ በኋላ የመጨረሻው ውሳኔ ያንቺ አይደለም የእግዚአብሔር ነው። ቅዱስ ጳውሎስ በጣም ማረሰው አንድ ጥቅስ ተናግሯል። ሐዋርያት ወደ ሮም ሊሄድ ነው ወጥቼ ሲላቸው እንደሚገሉት ስለሚያውቁ ወደዛማ መሄድ የለብህም ያስሮሃል፣ ምን ይሉሃል አሉት። ምን መልስ ሰጣቸው? እኔ ለጌታ ለመታሰር ብቻ ሳይሆን ለመሞትም ተሰናድቻለሁ አለ። ለመሞት በሞቴ ልመሰክር ዝግጁ ነኝ አለ። ለማ ለጌታ ሲላቸው ሐዋርያት የሰጡት መልስ በጣም ደስ የሚል ነው። የጌታ ፈቃድ ይሁን ብለን ዝም አልን። የማ ፈቃድ ይሁን ብለን?
የጌታ።
የጌታ ፈቃድ ይሁን ብለን ዝም አልን። ከፈቀደልህ ትታሰራለህ፣ ከፈቀደልህ ሰማዕት ትሆናለህ፣ ካልፈቀደልህ ግን ምንም ማድረግ አትችልም አሉት። እና እዚህ እኛ ስለወደድን አትመጪም፣ እኛ ስላላልን ደግሞ አትቀሪም። የቀረ ዘመንሽን የምታውቂው የሚወስንልሽ እሱ እግዚአብሔር ነው። ከአንቺ ግን የሚጠበቅ ነገር አለ። አሁን እድሜ ተጨምሮልሻል አይደለ? ያለማወቅ ወራት ከአንቺ አልፏል አላለፈም? እስኪ ንገሪ። እያለፈ ነው አይደለም?
አዎ።
ያለማወቅ ወራት ቢያንስ ቢያንስ መጻሕፍት ምን እንደሚመስሉ የአባቶች ትምህርት፣ ቤተ ክርስቲያን ከሐሜት በዘለለ እየሰማሽ ነው። ስለዚህ ያለማወቅ ወራት ካንቺ ስላለፈ አሁን የሚቀጥለው ደግሞ እንደ ኒቆዲሞስ ጠጋ ብሎ 101 መማር ነው። ከዛ ደግሞ የሚቀጥለው እንደ ሊዲያ ልብሽ እንዲከፈት በጣም መጸለይ ያለብሽ፣ ወደ እውነት እንዲመራሽ፣ እውነት ጋር እንዲያደርስሽ፣ ወደ እረፍት እንድትወጪ፣ ከዛ በኋላ ለሕሊናሽ ለልቦናሽ እረፍት የሚሆን ቦታ ትደርሻለሽ ማለት ነው። እና ከዚህ በኋላ ርዕስ ጻፊ፣ ያልተመለሱልሽ ርዕሶች ካሉ፣ ያልተረዳሻቸው ነገሮች ካሉ በግልም በ live ም መጠቀም መጀመር አለብሽ። ከዛ በኋላ አንቺ የራስሽን ጊዜ ለብቻሽ አትውሰጂ፣ ከእግዚአብሔር ጋር ውሰጂ። ጌታ ሆይ ምን እንዳደርግ ነው ፈቃድ? ልክ ቅዱስ ጳውሎስ በብርሃን ሲመታው፣ በፍቅር ብርሃን ሲመታው ምን አለ? ማነህ አንተ የናዝሬቱ ኢየሱስ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል ሲለው ምን እንዳደርግ ትወዳለህ ነው ያለው። እና አሁን ጌታ ምን ሊያደርግ እንደወደደ አንቺ ነሽ መጠየቅ ያለብሽ፣ አንቺ ነሽ መወሰን ያለብሽ እንጂ ማንም ቢናገር መልስ የማይሰጣቸው ቦታዎች መልስ አትስጪ። በተአምር በተአምር። ምክንያቱም ከጌታ ይህንን አልተማርሽም አንቺ። ጮሽ ሲሉሽ ጨጓራዬን ስላመመኝ ነው። ጨጓራውን ያመመው ሰው ጁስ ጠጥቶ ወደ መኝታ እንጂ እንትን አይልምና በርቺ። እግዚአብሔር ከአንቺ ጋር እንዲሆን ጸሎታችን ነው። ሁል ጊዜ ግን በሰውና በእግዚአብሔር ፊት ስላለው ሕሊናሽ ልብስሽን ልታወልቂ ትችያለሽ፣ ፀጉርሽን ልታስተካኪ፣ ጥርስሽን ልትቦርሺ፣ ጥፍርሽን ልትቆርጪው ትችያለሽ። ሕሊናሽን ግን ምንም ልታረጊው አትችይም።
ስለማይወልቅ ስለማይወጣ የሰውን ልብ እግዚአብሔር ያውቃል፣ እኛ ደግሞ ያንቺን ፊት እናያለን ማለት ነው። እና ማንም እንዲገፋ፣ እንዲያስቸኩልሽ፣ ስሜታዊ እንዲያረግሽ አትፍቀጅ። እሱም ፈቃድ ለማንም አትስጭ። እስከ መቼ ካሉሽ የእግዚአብሔር ፈቃድ እስኪሆን ድረስ፣ ከኔ አይደለም የቀረው ነገር ከእግዚአብሔር ነው ብለሽ ልክ ልብሽ ሲዘጋጅ እግዚአብሔር ደግሞ የልብሽን መሻት ይፈጽማል ማለት ነው። ተግባባን? ያ ስለዚህ የዓለም ቤዛ የምትየው ኢየሱስ ክርስቶስ እንግዲህ አንድ ነው አይደለ? አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ነውና ስለዚህ አንዱን ጌታ መያዝ አለብሽ ማለት ነው። እና ቃል ግቢ ያ በአንቺ እንደማይደገም። እም? ያ ንዴት፣ ቁጣ የስጋ ፍሬ ናቸው። እያነበብሽ ነው አይደለም? በደንብ።
አይ እያነበብኩ።
ስለዚህ ሁለተኛውን ጥቅሳችንን እንድገማ። ምን ይለናል? ሁለተኛ ቆሮንቶስ 2:15። ኑሐሚን የት ነው ያለችው? የመጀመሪያው ለራስሽ ከሰውና ከእግዚአብሔር ጋር ነው። አሁን ደግሞ ኑሐሚን ብቻዋን ናት ወይስ ብቻዋን አይደለችም ወደሚለው እኔና 2:15።
ሁለተኛ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና።
አቆሚው። በማና በማ መካከል አለ?
በሚድኑትና በሚጠፉት።
ስለዚህ አሁን እንግዲህ ቲክቶክ ላይ ተገልጠሻል፣ ኑሐሚን እየተማረች ነው ተብሏል። ለሚድኑትም ምክንያት ነሽ፣ ለሚጠፉትም ለክርስቶስ መዓዛው አሁን አንቺ ነሽ። ስለዚህ የምታደርጊው ነገር ምንድን ነው? ለዚህ ነው እንዳትቸኩይ ያልኩት። ጥቅስ አለ። አየሽ፣ መሀል ላይ ነው ያለሽው። በሚድኑትና ምን በሚሉት በሚጠፉት መሀል። ስለዚህ አሁን መዓዛ ማለት ሽታ ነው አይደለም? ጥሩ ሽታ ማለት ነው አይደለም? ስለዚህ አሁን አንቺን እያሸተቱ ያሉ ሰዎች አሉ። ከታች ሆነው ፕሮቴስታንት ሊሆኑ ይችላሉ፣ እስላም ሊሆኑ ይችላሉ፣ ኦርቶዶክስ ሊሆኑ ይችላሉ፣ ማንም ሊሆን ይችላል። አሁን ኑሐሚን በቃ እያሸተቱሽ ነው መዓዛነትሽ ለክርስቶስ መዓዛ፣ በእግዚአብሔር በኩል ለክርስቶስ መዓዛ እንድትሆኛቸው ማለት ነው። ጥሩ መዓዛ እንድትሆኛቸው። ስለዚህ አንቺ በሁለት ሰዎች መካከል ነው አሁን ያለሽው። በሁለት ሰዎች መካከል ለክርስቶስ ምን ለመሆን መዓዛ። ቀጥይ።
ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር
በቃ አሁን ለማን ነው ሞት የምትሸችው?
ለእነዚህ ለሚጠፉት።
ለማን ነው ህይወት የምትሸችው?
በሚድኑ።
ስለዚህ ቀጥሎ ጥያቄ ያቀርብልሻል። ለየትኛው ህይወት የሚበቃ ማን ነው አለ። አሁን ለመዳኑም አላለም፣ ለመሞቱም አላለም። ለዚህ ነገር የሚበቃ ማን ነው ነው ያለው አይደለ? የሚጠፉትንም የሞት ሽታ የሚሸተው ማን ነው? የሚድኑትንም ለህይወት ሽታ የሚሸተው ማን ነው ነው አይደል ጥያቄው። ስለዚህ የአንቺ ድርሻ ክርስቶስን መጠየቅ ያለብሽ የሞት ሽታ አታድርገኝ እባክህ፣ ለማንም የሞት ሽታ አታድርገኝ፣ ማንም እኔን አሽትቶ አይሙት ብለሽ ነው መጸለይ ያለብሽ።
ከዛ ቀጥሎ ሲዘጋው ምን አለ?
የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና፣ በቅንነት ግን ከእግዚአብሔር እንደ ተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን።
አየሽው፣ አሁን ይህንን ነው ወስደሽ ከሐዋርያት ሥራ ምዕራፍ 24 ቁጥር 16 ጋር አገናኝተሽ የምትኖሪው ማለት ነው። አንቺ የእግዚአብሔርን ቃል እስካልቀላቀልሽ፣ እስካልሸቃቀጥሽ፣ ከእግዚአብሔር ሆነሽ በእግዚአብሔር ተልከሽ እውነቱን እስኪያዝሽ፣ በሰውና በእግዚአብሔር ፊት ነውር የሌለበት ሕሊና እስኪያዝሽ ድረስ የትኛውም ኦርቶዶክሳዊ ካህን እንዲገፋሽ ቶሎ ነይ ብሎ፣ የትኛውም ፕሮቴስታንት እንዲጎትትሽ ቅሪ ብሎ አትፍቀጂ። ተግባባና? የትኛውም በሁለቱም side ከዚህ አቻኩለው እንዳይጠሩሽ፣ ከዚያ ደግሞ ጎትተው እንዳያዘገዩሽ። አሁን የቀረሽ የቀረውን ትምህርት ተምረሽ የጸሎት ጊዜ ነው የቀረሽ፣ የጌታን ፈቃድ ማለት ነው። ምክንያቱም አንቺ ሕሊናሽን እስካወቅሽ ድረስ ማናቸውም ሰዎች እንግዲህ በሰውና በእግዚአብሔር ፊት ነውር የሌለበት ሕሊና አይደለ የተባለው? በሰውና በእግዚአብሔር ፊት ነውር የሌለበት ሕሊና። በሰው ፊት ምን ማለት ነው? በመረጃ እንዳይዙሽ፣ ነውር ስታደርጊ፣ ጥፋት ስታደርጊ ከፊት ኑኃሚን ሆነሽ ከጀርባ ደግሞ ሌላ ሰው double mind እስካልሆንሽ ድረስ በሰው ፊት ምንም አትሆኝ። እግዚአብሔር ደግሞ ልቦናሽን ያያል ማለት ነው። ሰው በመረጃ ይዞ እንዳይከስሽ፣ እግዚአብሔር ደግሞ በስውር የሰራሽውን አይቶ እንዳይወቅስሽ ለሕሊናሽ ኑሪ። ከዛ በቀጠለ ምን አድርጊ? ለክርስቶስ መዓዛ ሁኚ። አሁን ለሰው አይደለም፣ ለክርስቶስ። በሚድኑትና በሚጠፉት ዘንድ አንቺ የክርስቶስ መዓዛ ነሽ። ሰው አንቺን አሽትቶ መዳን ነው ያለበት። እናንተ የዓለም ጨው ናችሁ ብሏል። አንቺን ቀምሶ አልጫ መሆን አይችልም። እናንተ የዓለም ብርሃን ናችሁ ብሏል። ብርሃንሽ በሰው ፊት በርቶ ተምሮ የተማረ ሰው ያውቃል፣ ያወቀ ሰው ይሰራል። እና እዚህ ትዕግስትን ገንዘብ አድርገሽ ብልህ ሴት ሁኚ። ምን ሴት ሁኚ? ብልህ ሴት። የመጨረሻው ጥቅሳችን ምሳሌ 21:5 ነው አይደለ? እሱ ደግሞ ምን ይላል?
21።
ምሳሌ 21:5።
የትጉህ አሳብ ወደ ጥጋብ ያደርሳል፣ ችኩል ሰው ሁሉ ግን ለመጉደል ይቸኩላል።
እዚህ መቸኮል አይፈቀድም ማለት ነው አይደለ? ትጉ ትሆኛለሽ፣ ትተጊያለሽ፣ ትተጊያለሽ። ከዛ በኋላ ትጸልያለሽ፣ ፈቃዱን ትጠይቂያለሽ። ከዛ በኋላ እንትን እረፍት ታገኛለሽ ማለት ነው። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ነው የሚለውና ታርፊያለሽ። እዚህ ማረፍ የምትችይው ካልቸኮልሽ፣ ማረፍ የምትችይው ነውር የሌለበት ሕሊና ከያዝሽ፣ ማረፍ የምትችይው በክርስቶስ የክርስቶስ መዓዛ ከሆንሽ ለሚድኑት እና የእግዚአብሔርን ቃል ካልሸቃቀጥሽው ነው። ይበቃናል። ይህን ያህል ካልን።